በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘፈጠረ ዓለማተ በጥበቡ፣ ዓለማትን ሁሉ በጥበቡ የፈጠረ የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። የተከበራችሁ የተወደዳችሁ የዋልቃ ሚዲያ ቤተሰቦች እንደምን ሰነበታችሁ? አሜን። በቸርነቱ ብዛት በልዩ ጥበቃው ጠብቆ እስካሁን ያደረሰን አምላካችን የተመሰገነ ይሁን። የዛሬ መርሃ ግብራችን የሚሆነው ፀሐይ እንዴት ተፈጠረ፣ ጨረቃስ እንዴት ተፈጠረ፣ ከዋክብትስ እንዴት ተፈጠሩ የሚል ይሆናል። አዲስ የሆናችሁ ለዚህ channel subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። ወደ ዛሬው መርሃ ግብራችን እንሂድ። በዛሬው ቀን ክፍል 4ን ስነ ፍጥረት የምናይበት መርሃ ግብራችን ነው። እኔ መምህር መጽሐፉ ነኝ። በዚህን ጊዜ እግዚአብሔር ወገብረ እግዚአብሔር ዐቢየ ብርሃነ ከመ ይምልክ መዓልተ፣ እግዚአብሔር በዚህን ቀን በዕለተ ረቡዕ ታላቁን ብርሃን ቀኑን ይገዛ ዘንድ ፈጠረው ይላል። ይሄውንም ፀሐይ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 12። ኦሪት ዘፍጥረት ምዕራፍ 1 ቁጥር 12። እግዚአብሔር ታላቁን ብርሃን ቀንን ይገዛ ዘንድ ፈጠረው ይላል። ይህም ማነው? ፀሐይ ነው። እንግዲህ ፀሐይ የት መጣ? ፀሐይ ሲፈጠር ምን ምን material አስፈልጎታል? Raw material የሚባሉት ነገሮች ምን ምን ነበሩ? Raw material ታውቃላችሁ? Raw ወይም ጥሬ ዕቃ ግብአቶች፣ ፀሐይን ለመፍጠር ያስፈለጉ ግብአቶች ምን ምን ነበሩ? ለእግዚአብሔር ያስፈለጉት ግብአቶች ምን ምን ናቸው? በነገራችን ላይ የእሱ ግብአቶች ፀሐይን ለመፍጠር የሚያስፈልጉ raw material የሚባሉት ከራሱ ናቸው፣ ከራሱ ናቸው። ወእምዝ ነሥአ እግዚአብሔር ንስቲተ ነፋሰ ወንስቲተ እሳተ። ከዚህ በኋላ እግዚአብሔር ትንሽ ውሃንና ትንሽ ነፋስን ነሳ። ወገብረ ሰሌዳ ፀሐይ፣ የፀሐይን ሰሌዳንም ሰራ። ዲዛይን ነው። አሁን እንግዲህ ዲዛይን፣ የፀሐይን ዲዛይን ሲሰራ በእሳትና በነፋስ ሰራ ይላል። ሰሌዳውን ሰርቶ አልተወውም። ሰሌዳውን ብቻ ሰርቶ ቢተወው ኑሮማ ማቃጠል ብቻ ይሆን ነበረ። ብርሃን የሌለው እሳት ምን ያደርጋል? ብርሃን የሌለው ፍህም ምን ይሰራል? ምናልባት ለተጠጉት ያሞቃል፣ ያቃጥላል እንጂ ብርሃን የለውም። ወእምዝ ነሥአ ብርሃነ እምዘዚአሁ መጠነ ኅጠተ ስርናይ ይላል። ከዚህ በኋላ እግዚአብሔር ከራሱ ብርሃን የስንዴ ቅንጣት ታህል ነሳ። የስንዴ ቅንጣት ታህል እዩ እንግዲህ ተመልከቱት፣ ልብ አድርጉ። የስንዴ ቅንጣት ታህል ከራሱ ብርሃን ከመንበረ ጸባኦት ለመላእክት ከገለጸላቸው ብርሃን ነሳና ወቀብአ ለሰሌዳ ብርሃን፣ ወቀብአ ለሰሌዳ ፀሐይ፣ የፀሐይን ሰሌዳ ቀባት ይላል። የፀሐይን ሰሌዳ ከዛ ከነሳው ብርሃን ቀባት። ወእምዝ አርአዮሙ ለመላእክቲሁ ወስእኑ ርእዮታ ለፀሐይ። ከዚህ በኋላ መላእክትን ጠርቶ እንዲያዩት ጋበዛቸው። አንድ ነገር ሰርቶ አንድ ጥበበኛ ሳይንቲስት ሰርቶ እዩልኝ ብሎ ለኤግዚቢሽን እንደሚጋብዘው ሁሉ እግዚአብሔር መላእክትን ጋበዛቸው። ዳሩ ግን ወስእኑ ርእዮታ ለፀሐይ፣ ፀሐይ ማየት ተሳናቸው። ምክንያቱም የስንዴ ቅንጣት ታህል የነሳት ብርሃን አይናቸውን በዘበዛቸው። ለምን? ከራሱ የነሳት ያችን ብርሃን ከራሱ የነሳት። በዚህን ጊዜ ነው ያችን ብርሃን የስንዴ ቅንጣት ታህል የቀባትን ብርሃን ከሰባት ከፋፈላት እግዚአብሔር። ብርሃኗን ለፀሐይ የቀባትን ብርሃን ከሰባት ከፋፈላት፣ ከሰባት ከፋፈላት የፀሐይን ብርሃን። ከዚህ በኋላ ያለውን ደግሞ ወደ ጨረቃ እንሂድ። ጨረቃ እንዴት ተፈጠረች? ጨረቃ እንዴት ተፈጠረች? Raw material ኡ ምን ነበረ? ከየት መጣ? ጨረቃ በነገራችን ላይ ሰው ነው፣ ፕላኔቱ መሬት ነው የሚል አለ። እንዴት ነው? እንዴት ታዩታላችሁ? የጨረቃ raw material፣ የከዋክብት raw material እንዴት ተፈጠሩ? ከምን ከምን የተፈጠሩ ይመስላችኋል? እስቲ የራሳችሁን ሐሳብ አስቀምጡ። እንዲሁ እናንተ ስታስቡት ስትመራመሩ ምን ይመስላችኋል? የራሳችሁን መርምሩ እስቲ።
ጨረቃን? ወእምዝ ገብረ ንዑሰ ብርሃነ ከመ ይምልክ ሌሊተ ይላል በዚያው ዘፍጥረት ላይ። ታናሹን ብርሃንም ሌሊትን ይገዛ ዘንድ ፈጠረ አለ። መፍጠር ብቻ አይደለም፣ እንዴት ፈጠረ የሚለው ይመጣል። ፈጠረ ሲል እንዴት ፈጠረ፣ መቼ ፈጠረ፣ የት ፈጠረ የሚለው ጥያቄ ይመጣብናል። እንዴት ፈጠረ? ወእምዝ ነሥአ ንስቲተ ማየ ወንስቲተ ነፋሰ። እንግዲህ የጨረቃን ሰሌዳ የሰራበት material፣ raw material የሚባሉት ሁለት ነገሮች ናቸው። ሰሌዳውን የሰራበት ሰሌዳውን ይኸውም ትንሽ ውሃና ትንሽ ነፋስ፣ ከነፋስና ከውሃ የጨረቃን ሰሌዳ ሰራ። ከነፋስና ከምን? ከውሃ። ወእምዝ ነሥአ ክልኤተ እደ እምብርሃነ ፀሐይ አለ። ሰራና ከፀሐይ እጅ ሁለቱን እጅ ሰባት እጅ ማለት ሰባት ክፍል አድርጎ ከፋፍሎታል የፀሐይን ብርሃን በነገራችን ላይ። ከዛ ከሰባቱ ሁሉ ሁለቱን እጅ ነሳና ወቀብአ ለሰሌዳ ወርህ፣ የጨረቃን ሰሌዳ ቀባ። እዩ፣ ከፀሐይ ሰሌዳ ከፀሐይ ብርሃን ሁለቱን እጅ ነሳና ለጨረቃ ሰሌዳ ቀባ። በዚህን ጊዜ ማብራት ጀመረ። ብርሃኗ ግን ቀዝቃዛ ነው። ለምን? ከውሃና ከነፋስ ሰሌዳዋ ስለሆነ ነው። ከነፋስና ከውሃ ስለሆነ ብርሃኗ ቀዝቃዛ ነው። ጨረቃ እንዲህ አድርጎ ሰራ። ከዋክብትንስ እንዴት ፈጠረ? እንዴት አድርጎ አዘጋጃቸው? Raw material ኣቸው ምን ነበረ ካላችሁ፣ አሁንም ወእምዝ ነሥአ ንስቲተ ማየ ወንስቲተ ነፋሰ፣ ትንሽ ውሃና ትንሽ ነፋስን ነሳና እግዚአብሔር የከዋክብትን ሰሌዳ ሰራ። የከዋክብትን ሰሌዳ ይህ በሰማይ የምናየው ከዋክብት በሙሉ ሰሌዳው እኩል ነው ሁሉም። ሲበራ ግን ስናየው አንዱ ቦግ ይላል፣ አንዱ ልም ይላል፣ አንዱ ደከም ያለ ነው ሲያበራ፣ አንዱ በጣም ቦግ ታላቅ አምፖል ይመስላል ከርቀት ስናየው። እሱ ምን ይመስላችኋል? ሰሌዳቸው እኮ እኩል ነው። ሁሉም ሰሌዳ የከዋክብት ሰሌዳ እኩል ነው። ለምን? ከትንሽ ውሃና ከትንሽ ነፋስ ነው የሰራቸው ሰሌዳቸውን። እንዲያደርጉ ሰርቶም አልተዋቸውም። እንዲያደርጉ ሰርቶ ቢተዋቸው ኑሮ አያበሩም ነበር። ቅዝቃዜ ብቻ እንጂ የሚሰጡን ብርሃን አይሰጡንም ነበር። ወእምዝ ነሥአ አሐደ እደ እምብርሃነ ፀሐይ ይላል። ከፀሐይ ብርሃን አሁንም አንድ እጅ ነሳ። ለጨረቃ ሰሌዳ ሁለት እጅ ነስቶ ቀባ። ለከዋክብት ደግሞ አንዱን እጅ። አሁን የፀሐይ ብርሃን ስንት እጅ ቀረ ማለት ነው? ሁለት እጅ ለጨረቃ ተሰጥቶታል። አምስት ቀረ ማለት ነው። አንድ እጅ ደግሞ ለከዋክብት ሲሰጥ ስንት ቀረ? አራት ቀረ። አራት እጅ። አሁን ፀሐይ አራት እጅ ነው። አሁንም ቢሆን ግን የፀሐይ ብርሃን እየበዘበዘ ነው። ለመላእክቱ መልካም አልሆነም። መላእክቱ ማየት ተስኗቸዋል። አሁንም አራት እጅ ቢቀረውም እንኳን ማየት ተስኗቸዋል። አንድ እጅ ለከዋክብት ተሰጠ፣ አራት እጅ ቀረ። ከዋክብትም አበሩ፣ ዳሩ ግን ሲያበሩ እኩል አይደሉም፣ እኩል አይደሉም። አንደኛ ቆሮንቶስ ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 41፣ ምዕራፍ 15 ቁጥር 41 ላይ ኮከብ የዐቢ እምኮከብ ክብሩ፣ አንዱ ኮከብ ክብሩ ከሌላኛው ኮከብ በክብር ይበላለጣሉ እንዳለ የቀባቸውም እንደ ክብራቸውና እንደ ሞገሳቸው እግዚአብሔር እያንዳንዱን ከዋክብት በሰሌዳቸውን ብርሃን ቀብቶታል። አንድ እጅ ነስቶ፣ አንድ እጅ ነስቶ ለከዋክብት እንዲያደርጎ ከዋክብትን ከዛ ሰሌዳ ከነፋስና ከውሃ ሰራ። መጽሐፈ ሄኖክ ምዕራፍ 21 ቁጥር 55 ላይ ስለ ከዋክብት አፈጣጠር በደንብ አድርጎ ያብራራላችኋል ማንበብ ከቻላችሁ። መጽሐፈ ሄኖክ ምዕራፍ 21 ቁጥር 55 እዩ፣ ተመልከቱት። እንግዲህ ከዋክብትን አንድ እጅ ነስቶ ፈጠረ፣ አራት እጅ ቀረ ፀሐይ ላይ። አሁን የፀሐይ ብርሃን እየበዘበዘ ነው። ምን ይሻላል? አሁን የምናያት ፀሐይ መምጣት አልቻለችም። አራት እጅ ይዛ አሁን እንደምናያት ሆና መታየት አልቻለች። በጣም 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 ታቃጥላለች፣ በጣም ትበዘብዛለች። አይን ቀና ብሎ ማየት አይቻልም ወደ ሰማይ። መላእክት ተሳናቸው። አሁንም ወእምዝ ነሥአ አሐደ እደ እምብርሃነ ፀሐይ። አሁንም እግዚአብሔር ከፀሐይ አንዱን እጅ አነሳ። አንዱን እጅ ብርሃን። ስንት እጅ ቀረው ከፀሐይ? ሶስት እጅ ብርሃን ቀረ። አሁን ልክ ሊሆን ነው እንግዲህ። ይሄን አንዱን እጅ የት ያደርገው? የት የሚያደርገው ይመስላችኋል? አንዱን እጅ ብርሃን የት አሁን ብርሃናቶችን ብርሃን የሚሰጡትን አካሎች አየን። ከዚህ አሁን ይሄን አንዱን እጅሳ ደግሞ የት የሚያደርገው ይመስላችኋል? አዎ፣ ወነሥአ አሐደ እደ እምብርሃነ ፀሐይ ወቀብኦሙ ለማያት ወለደመናት። አዎ፣ ደመናትንና ውሆችን ቀባቸው ይላል። ደመኖችንና ምኖችን? ውሆችን። አንዱን እጅ ብርሃን አንስቶ ከፀሐይ ደመናዎችና ውሆች እንዲያበሩ አደረጋቸው። የት ያለ የሚያበራው ካላችሁ እዩት፣ ልብ ማድረግ ብቻ የሚጠበቅባችሁ ውሃን እዩት። ውሃን ስታዩት ምንም ጥልቅ ገደል ቢሆን ከርቀት ሆናችሁ ስታዩ ከውሃው ስር ከውሃው ውስጥ ያለው በሙሉ ቁልጭ ብሎ ይታያል። ጣና አለ፣ ወንዞች አሉ። ከውስጥ የሆነ ነገር ወድቆብን ማየት ግን አንችልም። ዳሰን ነው የምናገኘው ካላችሁ ያ ውሃ በውስጡ የሚገቡ ብዙ matter አሉ ማለት እኒህ ተህዋስያን ወይም ደግሞ article ኦች፣ ትናንሽ ቁስ አካሎች በውስጡ ስላሉ እነዚያ ይተግኑታል እንጂ ንጹህ ውሃ ከሆነ እዩት ዝም ብላችሁ ንጹህ ውሃ ከሆነ፣ ምክንያቱም በውስጡ ውሃ የተሰራ ከምን ነው? በብርሃን፣ ከብርሃን የተሰራ፣ ከብርሃን። ከፀሐይ አንዱን እጅ ወደ ውሃ ስለቀላቀለበት ውሃ በውስጡ ብርሃን አለው። ውሃ ስታዩት ይዘት አለው። ምንም ክፍተት ሳይኖረው ግን ውስጡ ብርሃን ነው ይታያል። ደመናም እንዲሁ። ደመናም ቀና ብላችሁ ስታዩ ወደ ሰማይ በደመና ውስጥ ያሉት በሙሉ ይታያሉ። ኧረ አይታየንም። ብዙ ጊዜ በተለይ plane ደመናዎች ሲገባ አይታየንም ካላችሁ plane ኑ ሲገባ ማይታይ ከሆነ ያ ደመና በነፋስ ወደ ልጋዝ ተይዟል ማለት ነው። ነፋስ ደግሞ በአርአያው ጸሊም ነው ይላል መጽሐፈ ሄኖክ። እስመ ነፋስ ጸሊም በአርአያሁ፣ ነፋስ በአርአያው መልኩ ጥቁር ነው። ስለዚህ በነፋስ የተጫነ ከሆነ ደመናው ብርሃኑን ይተግነዋል። ንጹህ ደመና ከሆነ ግን ይታያል። ምክንያቱም በውስጡ ብርሃን አለ። ከፀሐይ አንዱ እጅ ቀብቶታል። አሁን ፀሐይ ሶስት እጅ ብቻ ቀረ። መላእክትን ጋበዛቸው። አሁን መላእክትን ሲጋበዛቸው በትክክለኛ smooth ሆኖ ፀሐይ ታያቸው። በጣም የሚያምር ሆኖ ለዓይን የማይበዘብዝ፣ ለዓይን የሚመች፣ አሁን ልክ እንደምናያት አሁን ፀሐይን ስናያት ለዓይናችን ምቹ ናት አይደል? አዎ። በዓለም ሁሉ ንጹህ ሆኖ ይታያል። በዚህን ጊዜ ወአመ ተፈጥሩ ከዋክብት ሰብሑኒ መላእክትየ ይላል መጽሐፈ ኢዮብ ምዕራፍ 38። ከዋክብት በተፈጠሩ ጊዜ መላእክት አመሰገኑኝ ይላል እግዚአብሔር። በዚህን ጊዜ መላእክት ቅዱስ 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 ዘፈጠርከ ከዋክብተ ዐበይተ ብርሃናተ ወንዑሰ ብርሃነ ወርኃ፣ ፀሐይን ታላቁን ብርሃን ፀሐይ፣ ታናሹ ብርሃን ከዋክብትንና ታናሹ ብርሃን ጨረቃን የፈጠርህ አምላካችን ክበር ተመስገን ብለው መላእክት አመስግነዋል። ዛሬ እኛ አመስግነን እናውቃለን? አይተን ፍጥረታትን አይተን እነዚህን እንዲያደርጉ የፈጠራቸውን አምላክ አመስግነን እናውቃለን? እንድናመሰግነው እግዚአብሔር አምላክ ልቡናችን ያንቃልን። እንግዲህ የዛሬ መርሃ ግብራችን ይህን ይመስላል። ፀሐይ፣ ጨረቃ፣ ከዋክብት እንዴት ተፈጠሩ፣ ከምን ከምን material ተፈጠሩ፣ ምን ምን material ግብዓት ተደረገላቸው የሚለውን አይተናል። Subscribe ማድረጋችሁን አትርሱ። ይህ ቻናል እንዲያድግ ከፈለጋችሁ subscribe አድርጉ፣ አበርቱኝ። አዲስም ከመሆኑ አንጻር የእናንተ እርዳታ ያስፈልገኛል። Like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።